ፋኖ፣ ኤርትራና የኢትዮጵያ መንግስት። ኢትዮጵያና ኤርትራ የዶክተር አብይን ወደ ስልጣን መምጣት ተከትሎ የነበራቸው የጫጉላ ሽርሽር ከፕሪቶሪያው ስምምነት በኋላ ሊቀጥል አልቻለም። በዚህ እንደ ቀድሞ መሆን ባልቻለው ግንኙነት መሃል በርካታ ትኩረት የሚስቡ ነገሮች ሲከሰቱ ነበር የከረሙት። በተለይም የኤርትራ መንግስት የኢትዮጵያ አየር መንገድ ላይ የወሰዳቸው እርምጃዎች የሁለቱን ሀገራት ግንኙነት ደረጃ ፍንትው አድርጎ የሚያሳይ ነው። ኢሳያስ አፈወርቂ በአየር መንገዱ ላይ ብቻ ሳይሆን በኢትዮጵያ የውስጥ ጉዳይ ገብቶ የመፈትፈት አባዜ ከተጠናወታቸው ቆይተዋል። ለዚህ ማሳያው ደግሞ ከፋኖ ጋር የጀመሩት ምስጢራዊ ግንኙነት እንደሆነ በገደምዳሜም ቢሆን ይሰማል። ከዚህ በተጨማሪም የኢትዮጵያ ወቅታዊ ስጋት ከሆኑ ሀገራት ጋር የፈጠሩት ግንኙነትም ኢሳያስ አፈወርቂን የሚያስጠረጥር ሌላኛው ጉዳይ ነው። አስመራ የግብፅ መሪዎች መናኸሪያ፣ የሶማሊያው ፕሬዚዳንት ጓዳ ከሆነች በኋላ ኤርትራን በኢትዮጵያ ወዳጅነት መገመት ከቶውኑ እንዴት ይቻላል? ኤርትራውያን ባለስልጣናት ግን ለችግሩ ተጠያቂ የሚያደርጉት ጠቅላይ ሚኒስትር አብይ አህመድን ሆኗል። በደቡብ ሱዳን የኤርትራ አምባሳደር በአፍሪካ ቀንድ ተፈጥሯል ለሚሉት ቀውስ በዋናነት ጠቅላይ ሚኒስትር አብይ አህመድን ተጠያቂ ያደረጉ ሲሆን ጠቅላይ ሚኒስትሩ ቀጠናውን አውከውታል፣ አውከውት ብቻ ሳይሆን ሀገሪቷንም በህልም ለማስተዳደር ነው የሚጥሩት ሲሉም ተችተዋል። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮው ይፋ ከተደረገ ከሰዓታት በኋላ ግን እንዲነሳ ተደርጓል። በቀጠናዊ ጉዳዮች ላይ በተደረገው ቃለ ምልልስ ላይ የኢትዮጵያና የኤርትራን ግንኙነት በተመለከተ የጠቀሱት አምባሳደሩ በሀገራቱ መካከል ያለው ግንኙነት ከጥቂት ዓመታት በፊት እንደነበረው አለመሆኑን አምነዋል። በቃለ ምልልሱ ላይ ስለተነሱ ጉዳዮች ከኤርትራ በኩል ማስተባበያም ሆነ ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም የተባለ ነገር የለም። ኢትዮጵያ የባህር ጠረፍ ለማግኘት ከሶማሌላንድ ጋር ስምምነት መድረሷን ተከትሎ ከሶማሊያ ጋር ውዝግብ ውስጥ ከገባች በኋላ የሶማሊያው ፕሬዝዳንት በተደጋጋሚ ጊዜ ወደ ኤርትራ በመጓዝ ጉብኝት ያደረጉ ሲሆን ኤርትራ የሶማሊያን ሉዓላዊነትን እንደምትደግፍ መግለጿም ይታወሳል። በተጨማሪም በህዳሴው ግድብ ምክንያት ከኢትዮጵያ ጋር እየተወዛገበች ያለችው ግብፅ ከኤርትራና ከሶማሊያ ጋር የጋራ ትብብር ስምምነት በቅርቡ አስመራ ውስጥ መፈረማቸው ኤርትራ ከኢትዮጵያ ጋር ችግር ውስጥ ከገቡ ሀገራት ጎን ለመሰለፍ መወሰኗን አመላካች እንደሆነ ሲገለጽ ነበረ። ከዚህ የጠላት የጠላት ወዳጄ ነው አይነት እንቅስቃሴ በተጨማሪ የኤርትራ መንግስት ከፋኖ ጋር አለው የሚባለው ግንኙነት ለሁለቱ ሀገራት ግንኙነት መሻከር ያለው ሚና ከፍ ያለ ነው። ከሰሞኑ አንድ የጎጃም ፋኖ ነው የተባለ ሰነድ የማህበራዊ ሚዲያው ላይ ሲዘዋወር ነበር። ይህ ሰነድ እውነትም የፋኖ ሰነድ ከሆነ አሁን ኤርትራ እየታማችበት ያለውን ነገር የሚያረጋግጥ ነው።
እኔ የምልህ ያፈተለከው የፋኖ document የጎጃም ፋኖ ነው የሚለው የነ ዘመነ ካሴ ነው። እውነት እውነት እላችኋለሁ strategic analysis ምናምን መስራትማ ይችላሉ ልጆች እንዴ! ኧረ ዘመነ፣ ለማንኛውም strategic የፋኖ strategic analysis ነው፣ strategic document ነው ምናምን ነገር ይላል። አፈትልኮ ከውስጥ አዋቂዎች የደረሰኝ ነው። ይህ ነው what I mean ይገባቸዋል። ተጠልፎ የመጣ document ነው እና በጥሞና አጤንኩት። አንደኛ መሬት ካለው ነባራዊ ሁኔታ ጋር እያመሳከርኩ አየሁት document ኡ። ትክክለኛ document ነው፣ በደንብ assess የሚያደርግ ነው። ሁለተኛ የነ ዘመነ ካሴ ቡድን ያለውን አቋም፣ አመለካከት፣ ከሌሎቹ የፋኖ አደራጆች ጋር ያለውን ግንኙነት፣ ከኤርትራ፣ ከወያኔ፣ ከፌዴራሉ መንግስት ጋራ እንዲሁም ከዲያስፖራው ጋር ያለውን ግንኙነት በግልጽ የሚያሳይ ነው። እቺ document በጣም በጥሞና ነው ማታ ሳጤናት ያደርኩት። በጣም ብዙ ነገሮችን assess ያደርጋል፣ ብዙ ነገሮችን ያጋልጣል፣ ብዙ ነገሮችን ይናገራል። እነዛን ነገሮች ዝም ብሎ document ላይ ወጥቶ ስለተነገረ ብቻ አይደለም፣ መሬት ጋር ካለው እውነታና ከዚህ በፊት ከተናገርናቸው ነገሮች ጋር እያመሳከርን እናየዋለን። የሚገርም ይዘት አለው ያ። ሁለተኛ መጨረሻ ላይ ማጠቃለያ ነጥብ አለኝ። ከዚህ document በመነሳት፣ መሬት ላይ ካለው ነባራዊ ሁኔታ በመነሳት ነገሮች ወዴት እየሄዱ እንዳሉ፣ በተለይ በኢትዮጵያና ኤርትራ መካከል ወዴት እየሄዱ እያሉ እንደሆነ የሚያሳዩ ነገሮች አሉ። እዛ ላይ እንደርሳለን። የዚህ የ document ኡ assessment ምንድን ነው እሱ ብለን ስለ የመጀመሪያው ክፍል እዚህ ጋር የተቀመጠው ነው። ከላይ እንደታየው የ strategic analysis ብሎ ነው ያስቀመጡት። ከዲያስፖራውና ከሌሎች ጋር ያለን ግንኙነት በሚለው መጀመሪያ ላይ ክፍል አንድ ላይ ያስቀመጡት አለ። ይሄ እዚህ ጋር የምታዩት ማለት ነው። እዚህ ጋር የተነሳው ዋና መሰረታዊ ነጥብ ምንድን ነው? ዲያስፖራው፣ ውጭ ያለው ዲያስፖራ የክፍፍል ምንጭ ነው ብሎ በግልጽ ያስቀምጣሉ። ራሳችን እየከፋፈለን ነው፣ ለራሱ የተከፋፈለ ነው። ያ ከዛም አልፎ በእኛ ውስጥም መከፋፈል እየፈጠረ ነው ብለው ያስቀምጣሉ። እውነት ለመናገር ይሄ document በጣም ገርሞኛል። ለእኔ ለራሴ የገረመኝ ምኑ ነው? ትክክለኛ assessment ነው የሚሰራው። ውስጡ የተደበቀውን ሴራም በኋላ ላይ ነው ማሳያችሁ ምን ሊሆን እንደሚችል። ይሄ document በራሱ አፈትልኮ ነው የወጣው ወይ ተስፈንጥሮ ነው የወጣው የሚለውን ነገር assess እናደርጋለን። ተስፈንጥሮ ትሰራውና ሆን ብሎ እንዲወጣ መረጃ ታደርጋለህ። ተስፈንጥሮ ወጣ ትላለህ። አፈትልኮ ወጣ ደግሞ ማለት anyways either way ወይ ሰርቀህ ታወጣዋለህ ወይ ደግሞ አፈትልኮ።
እነ ዘመነ ካሴ አዘጋጅተውታል የሚባለው ይህ ሰነድ ፋኖ ከኤርትራ ጋር ስለሚኖረው ግንኙነት በሰፊው የሚያብራራ ነው። ሰነዱ ፋኖ ከኤርትራ መንግስት የተደረገለትን እገዛ ጭምር እንዲህ በማለት ያጋለጠ ነው። የሻዕቢያ መንግስት የአማራ ትግልን በሁሉም አደረጃጀት አግዛለሁ ብሎ ከመነሻው ሲንቀሳቀስ እጅግ ብዙ ተጠብቋል። ትግላችንን ስንጀምር በመሳሪያዎች ጭምር የታገዙ እገዛዎችን አድርጎልናል። ሆኖም ሻዕቢያም የቀደመ አማራ ጠል ባህሪው በፈጠረበት ታላቅ የጥላቻ መንፈስ አማራን በመሳሪያም ሆነ በአስፈላጊ መሰረት ባለው ትብብር እያገዘ አይገኝም። አንዳንዴ ከብዙ ጊዜ አንዴ ለፋኖ መሪዎቻችን መልእክት ከመላክ በዘለለ ምንም አይነት እገዛ እያደረገ አይደለም። ከሻዕቢያ ጋር ዋናው የምንጠብቀው እገዛ tactical ና strategic እንደሆነ ሁላችንም እንረዳለን። ሆኖም የአማራን ትግል ከመሰረቱ የሚደግፍ የሻዕቢያ አመራር እንደሌለ በቅርቡ ባደረግነው የድል ግስጋሴ ላይ ባሳዩት የመሳሪያና ሌሎች አጋዥ ጉዳዮች እቀባ መረዳት እንችላለን። ይህ የሚያመለክተን የአማራ ትግል የሚመራውም ሆነ ያለመበት ግብ ላይ ለመድረስ የሚያደርገውም ጥረት የሚመሰረተው በራሱ በአማራ ሕዝብ ብቻ ነው። የሻዕቢያ ሰዎች በጎንደር በኩልና በሱዳን በኩል ብዙ ማገዝ ቢችሉም ሁሉንም እገዛ አሁን ሙሉ በሙሉ በሚባል ደረጃ አቁመዋል። ትንሽ ቁጥር ያለው ክላሽና ጥይት በተለይም በራሳችን ዲያስፖራው ገንዘብ የተገዛውን በምድራቸው ስላስተላለፉልን ብቻ ብዙ እንዳገዙ እንደሚያወሩ ሰምተናል። የፋኖ መዋቅርን ማስተካከልና አንድ ወጥ ማድረግ ጥቅም ከሚሰጥባቸው ጉዳዮች ውስጥ የዚህ የሻዕቢያ ግንኙነትን አስመልክቶ የሚመደበው መዋቅር ነው። በተለይ በጎንደር ያለው የፋኖ አደረጃጀት ጉዳይ ነው። የሻዕቢያ ትንሽ የመሳሪያ እገዛንም የወሰዱት እነሱ ስለሆኑ እና ድንበሩ እስካሁን በጎንደር በኩል ስለሆነ ራሳቸውን በፋኖ ውስጥ የሻዕቢያ ተወካይ አድርገው እየተንቀሳቀሱ ይገኛሉ። ይህ ማዕከላዊነትን ባልጠበቀ መልኩ የሚደረግ ግንኙነት በተለይ በአማራ ትግል ስም ሊነግዱ ለሚያስቡት እንደ አንዳርጋቸው ጽጌ ያሉ ግለሰቦችን የፋኖ ትግል ቁልፍ ሰው ለማድረግ ከፍተኛ ጥረት እየተደረገ ይገኛል። በዚህ ግምገማችን የአማራና ሻዕቢያ ግንኙነትን ከማስተካከል አንጻር በጥልቀት የጉዳዮች ምልከታ እንዲኖረን ማድረግና ማዕከላዊነትን በጠበቀ መልኩ ብቻ እንዲሆን ሊደረግ ይገባል።
ፋኖ እና የፋኖ አፈቀላጤ በቀጥታም ሆነ በተዘዋዋሪ መንገድ ከፋኖ ጋር ንክኪ ያላቸው ግለሰቦች የኤርትራን ፕሬዝዳንትና የኤርትራን መንግስት በቃ እንደ አዳኛቸው አድርገው ያወራሉ። ከፈጣሪ በላይ ኤርትራ ናቸው ለነሱ። ምናልባት በክልላቸው የኤርትራ ኤምባሲ ቢኖር ኖሮ እንደ ቤተ ክርስቲያን ሄደው ይጸልዩ ነበረ። በዚህ በአማራ ክልል የሚንቀሳቀሱት ፋኖ የሚባሉ የጽንፈኛው ሰዎችም ሆኑ የነሱ በዲያስፖራ የሚገኙ የነሱ አፈቀላጤዎች እንዲሁም ኤርትራን ወደ ጦርነት እንድትገባ እያጨበጨቡ ያሉት በምንም ተአምር ይሄ ነገር እንደማያዋጣቸው አውቀው ለሰላም እጁን የዘረጋውን የኢትዮጵያ መንግስት ከኢትዮጵያ መንግስት ጋር በሰላም ያሉትን ችግሮች ለመፍታት፣ በአማራ ክልል ያለውን ችግር በሰላም ለመፍታት ለነሱም ሆነ ለኤርትራ ግልጽ ሊሆን የሚገባው ነገር ምንድን ነው? እንኳን ሊያሸንፉ ከማንኛውም ከኢትዮጵያ መንግስት ጋር ከሚደረግ ጦርነት በኋላ ከጦርነቱ በፊት በነበራቸው አቋም አንዳቸውም አይመለሱም። ስለዚህ ይሄንን የማያውቁ፣ immediately ጦርነቱን የማያቆሙና ወደ ሰላም የማይመጡ ከሆነ የትግራይ እድል ነው የሚገጥማቸው። ሙሉ ቁመና ላይ አይኖሩም። ክልሉ አሁን ያለበት ደረጃ ላይ ላይኖር ይችላል። በርካታ ጥያቄዎች እዛ ውስጥ ይነሳሉ። የተማረ ዜጋ እያጡ ነው የሚሄዱት። ንግድ እንቅስቃሴ እየቀነሰ ነው የሚሄደው። ግብርና እየቀነሰ ነው የሚሄደው። ብዙ ነገሮችን ማንሳት ይቻላል።
የኤርትራ ዕጣ ፋንታ ነው ወደ ጦርነት የሚገቡ ከሆነ። ኤርትራ አሁን ያለችውን ኤርትራ ሆና በኋላ አትመለስም። ከጦርነት በኋላ ኤርትራ ከኢትዮጵያ ጋር ጦርነት የሚገቡ ከሆነ ከጦርነቱ በኋላ አሁን ያላትን አቋም ይዛ ኤርትራ አትመለስም።
በእርግጥ ይህ ብዙ የተባለለት ሰነድ ፋኖ ከኤርትራ ጋር ያለውን ብቻ ሳይሆን ከዲያስፖራው ጋርም የገባበትን ውጥረትም የሚዘረዝር ነው። ኤርሚያስ ለገሰ የፋኖ አዋጊ የተባሉ ሰዎች የሚኖሩበትን የህይወት ደረጃ እስክንድር ነጋ ጭምር በአይኑ አይቶታል ብሎ የሰነዱን እውነትነት የሚመሰክር መረጃ አጋልጧል።
አንድ document የአማራ ፋኖ አጠቃላይ ሁኔታ የሚል ተለቆ ወይም እኛም ጋር የደረሰ ነገር አለ እና እንግዲህ ፋኖ ያዘጋጀው ነው አይደለም፣ በአብዛኛው የጎጃም ፋኖ የሚመስል ነገር አለው። ዝርዝሩን ስትመለከት በእነሱ በኩል የኛ አይደለም የሚል አይነት ነገሮች እየተነሱ ነው። ለእኔ ምናልባት ጥሩ ብዬ ያሰብኩት ሰነዱ ትክክልም ሆነም አልሆነም፣ X ም ያዘጋጀው Y፣ Y የሚያዘጋጀው Z፣ በ content ደረጃ በተለይ ግምገማው ላይ የተቀመጡት ነጥቦች ትንሽ ሀሳብ ብንለዋወጥበት ለዛሬ ብዬ ነው ያሰብኩት እና ሶስት ነገሮችን ነው የወሰድኩት በግምገማ ደረጃ። አንደኛ በዚህ ሰነድ ላይ ስለ ዲያስፖራው የተቀመጠ ግምገማን ብናየው ደስ ይለኛል። ሁለተኛ ኤርትራን በተመለከተ፣ ሶስተኛ የአማራ ፋኖን በጎጃም ጊዜ ካገኘን። እዚህ ሰነድ ላይ የአማራ ፋኖ አጠቃላይ ሁኔታ ተብሎ ግምገማው ሲቀመጥ በተለይ ከዲያስፖራ ጋር ያለው ግንኙነት ላይ ዲያስፖራው የክፍፍል ምንጭ በመሆን ጉዳዩን ሁሉ ወደ አደባባይ ያወጣል። ዲያስፖራው የመፍትሄ አካል ሳይሆን የችግር ዋልታ በመሆን እንደነሱ ያስቸገረን የለም የሚል ነው ግምገማ ያስቀምጠው። Then ሶስት አራት ምክንያቶችን ያስቀምጣል ሰነዱ። እንግዲህ ወደ 10 ገጽ አካባቢ ነው፣ ጨምቄ ነው ያነሳለሁት። አንደኛ ራሱ ውጭ ተከፋፍሏል ነው የሚለው። ዲያስፖራው በራሱ በወንዜነት የሚያስብ እና ውጭ የተከፋፈለ ነው ይላል። ሁለተኛ የሚሰበስበውን ገንዘብ ይቀራመተዋል ነው የሚለው። Even ከኛ ከሚሰበሰበው ገንዘብ 25% ብቻ ነው የሚደርሰን፣ 75%ውን ራሱ ይወስደዋል ነው የሚለው ሰነዱ። የራሳቸውን ህይወት መግፊያ አድርገውታል። ፋኖ የህይወታቸው መግፊያ በረከት ሆኖላቸዋል ነው የሚለው እና ያው የምናውቀው ነገር ስላለ ማምን ደረጃ ህይወቱ እንዴት ተቀየረ የሚለው እናውቀዋለን። ምልህ ከ XYZ ማለት አንፈልግም፣ ግን እዚህ ሀገር በጣም ከባባድ ውድ የሚባሉ የ80,000 የ90,000 ዶላር የሚባሉ ቴስላ ምናምን መኪናዎች አሉ። ዛሬ እነሱ ነው የሚነዱት በነገራችን ላይ። Anyways እኔ አሁን that እንትን ውስጥ petty ውስጥ መግባት አልፈልግም፣ ግን petty ዝም ብሎ XYZ እያልኩኝ መሄድ አልፈልግም። ግን reality እሱ ነው። ኃይለ ኢየሱስ ስለምናየም ስለምንሰማ ማለት ነው። በ remote control የሚከፈት አልጋ ያላቸው አሉ። በነገራችን ላይ በ remote control የሚዘጋና የሚከፈት አልጋ እና እነሱ የፋኖ አስታጋዮች ናቸው። እዚህ ግን አልጋቸው ራሱ በ remote control ነው የሚከፈተው። Can you imagine such kind of reality ነው የምነግርህ። እነ እስክንድርን ባይናቸው ያዩት ማለት ነው። ባይናቸው እንዲህ ነው ትግል ማለት እንዲህ ነው ተብሎ የተነገራቸው። በዚህ አጋጣሚ መታገል እንዲህ ነው፣ ዝም ብለህ እኮ ነው እስክንድር ተብሎ አዲስ ህንፃ ተገንብቶ ተገዝቶ የታየበት፣ remote control የታየበት፣ ቴስላ መኪና የታየበት ነው። So these guys የፋኖ አታጋዮች ናቸው። እንግዲህ imagine ዝም ብሎ በባዶ ግምገማ የመጣ ነው ብዬ ስለማላምን ማለት ነው። ዞሮ ዞሮ የሚሰበሰበውን ገንዘብ ይቀራመታል፣ የራሳቸውን ህይወት መግፊያ አድርገውታል፣ የህይወታቸው በረከት ሆኖላቸዋል የሚል ነገር ሁለተኛ።
የጎጃም ፋኖ ግን ስለ ሰነዱ የማውቀው ነገር የለም ብሎ ዘግቶ ሌላ አዲስ አዋጅ በማስነገር ላይ ነው። የመንግስትን የድሮን ምት መቋቋም ያቃተው የሚመስለው ፋኖ እንደተለመደው የተለያዩ እቀባዎችን ነዋሪው ላይ አድርጓል።
የጎጃም ፋኖ እዝ ያወጣው ጥብቅ መመሪያ ነው ወይም መግለጫ ነው። የጎጃም ፋኖ እዝ ለሶስተኛ ጊዜ በጥብቅ ማሳሰቢያ በዛሬው ዕለት እንደገና ያወጀው ምንድን ነው? በከፍተኛ ሁኔታ ድሮንን በመጠቀም ጭፍጨፋ እየፈጸመ ስለሆነ አገዛዙ አየር ኃይልና ድሮንን በመጠቀም እግረኛ ስለፈረሰበት በእግረኛ መግጠም ስላልቻለ በአየር ኃይልና በሚጎችና በድሮን ወደ መጠቀም ተሸጋግሯል። ይህም የተደራጀና በ mechanized የሚገጥመው ኃይል እንደሌለ ቢያቅም እንኳን ንጹሐንን target ያደረገ ጭፍጨፋ ስለሆነ ይሄንን ሂደት በአንድ በኩል ለመቀልበስ፣ በሌላ በኩል ለሚወስዷቸው እርምጃዎች ተገቢ የሆነ የአጸፋ ምላሽና እርምጃ ስለሚወሰድ ይላል። ከዛሬ ጀምሮ ማናቸውም የመኪኖች በተለየ ሁኔታ በጎጃም እንቅስቃሴ የሚያደርጉ ከሆነ ለሚገጥማቸው ማናቸውም ችግር ኃላፊነት አይወሰድም። ምክንያቱም ህብረተሰቡን በድሮን እየጨፈጨፈ ነው። ይሄን ለመግታት የሚወሰድ አጸፋዊ እርምጃዎች በመኖራቸው ምክንያት የመኪና እንቅስቃሴ እንዳይኖር ሲሉ ጥሪ አቅርበዋል። ህብረተሰቡ ራሱን ከመሰባሰብ፣ በየቦታው ላይ ከመሰባሰብ ወዘተረፈ እንዲቆጠብና በየቤቱ ሁኔታውን የሚከታተል እንዲከታተል፣ ሌላው ደግሞ ከዚህ በላይ የሚጠብቀው ስለሌለ ለትግል ራሱን አንስቶ ምንድን ነው ትግሉን መቀላቀልና የሚገባውን ያክል አስተዋጽኦ ማድረግ ይጠበቅበታል። ይሄ የህልውና ትግል ነው፣ ራስን ለመታደግ የሚደረግ ትግል ነው በሚል ጥሪ በእዙ በኩል ቀርቧል።
ፋኖ ከኤርትራ ይደረግልን ነበር ያለው እርዳታ ተቋርጦበት ለቅሶ በተቀመጠበት፣ ጎንደር ላይ የተፈጠረው ውዝግብ ለስሙም ለአቅሙም እንቅፋት በሆነበት፣ ከዲያስፖራው ጋር አላስፈላጊ ጉትቻ ውስጥ በገባበት በዚህ ወቅት አዲስ አዋጅ አውጥቶ የተሽከርካሪ እንቅስቃሴን መገደቡ የሚያመጣለት ትርፍ ምን እንደሆነ በሂደት የሚታይ ነው። ፋኖን በማስታጠቅ በኢትዮጵያ የውስጥ ጉዳይ ገብታ መፈትፈት የጀመረችው ኤርትራ ከ2 አስርት ዓመታት በላይ ተቋርጦ የነበረውን ከኢትዮጵያ ጋር ያላትን ግንኙነት ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ አሻሽላ የነበረ ሲሆን፣ የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፈው መዋጋታቸውም ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያው ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ግን ተቀዛቅዞ ቆይቷል።